ከአረጋውያን አንዱ እንዲህ አለ። በዕድሜዋ የሸመገለችና በፈሪሃ እግዚአብሔር የበለጸገች አንዲት ድንግል ነበረች። እንዴት ይህን ሕይወት እንደጀመረች ጠየቅኳት። እርሷም አርቃ ካሰበችና የእፎይታ ስሜት መግለጫ በሆነ ሁኔታ ከሆነች በኋላ እንዲህ አለች። ወንድሜ ሆይ ይኸውልህ፣ እኔ በልጅነቴ በጠባዩ አስተዋይና ጠንቃቃ እንዲሁም በጣም ደግ የነበረ ሰውነቱ ግን እጅግ ታማሚና ደካማ የነበረ ሰው ልጅ ነበርኩ። እርሱ ምንም እንኳ ብዙውን ጊዜ ይታመም የነበረ ቢሆንም ትንሽ ሻል ሲለው የሚኖረውን ጊዜውን የሚያሳልፈው በእርሻው ላይ በመስራት ስለነበርና ጊዜውን በጸጥታ ስለሚያሳልፍ የሰፈሩ ሰዎች ሊያገኙት ሲፈልጉ አያገኙትም ነበር። የእርሻውን ፍሬ የሚሰበስበው በንጽህና መንገድ ነበር። ከዕድሜው ብዙውን ጊዜ ያሳለፈው ታሞ በአልጋ ላይ ነው። ብዙ ጊዜ ዝም ስለሚል የሚያውቁት ሰዎች ዲዳ ነው ይሉ ነበር። በሌላ በኩል እናቴ ደግሞ ከእነዚህ ነገሮች ሁሉ የራቀች፣ ከመንደረኞቹ ሁሉ ቅብጥብጥ ያለች፣ ከሁሉም ሰው ጋር የምታወራ አፈኛ ከመሆኗ የተነሳ መላ ሰውነቷ ወደ ምላስነት ተለውጧል እስከሚሏት የደረሰች ነበረች። ጊዜዋን ካልተማሩና ስድ ከሆኑ ሰዎች ጋር በመጣላት ታሳልፍ ነበር። በአሳዛኝ የረከሰ ሕይወት ውስጥ እየኖረችም ቢሆን የቤተሰቡን ጉዳይ የምትመራው እርሷ ነበረች። አባቴ ሲታመም እንድትረዳውና እንድታስታምመው ይፈልግ ነበር። ሆኖም እርሷ ግን በሰውነቷ ማንኛውንም ርኩሰት ትፈጽም የነበረች ከመሆኗ የተነሳ ከመንደሩ ወጣቶች መካከል ከእርሷ የዝሙት ወጥመድነት ያመለጡት በጣም ጥቂቶች ብቻ ነበሩ። አባቴ እንደ ልማዱ ከታመመ በኋላ የሚረዳው አጥቶ ብዙ ጊዜ ሲቸገር ከቆየ በኋላ ሞተ። ወዲያውኑም አየሩ በድንገት ጭልምልም አለ። ዝናብ፣ መብረቅና ነጎድጓድ ሆነ። አየሩ በሙሉ ዝግትግት አለ። ቀኑም ሆነ ሌሊቱ ሳይለይ ዝናብ ለ3 ቀናት ያለማቋረጥ በተከታታይ ዘነበ። አባቴም እንደሞተ በአልጋ ላይ ሳይቀበር 3 ቀናት በመቆየቱ የመንደሩ ሰዎች ከተፈጠረው የአየሩ ሁኔታ የተነሳ ስለረሱት ራሳቸውን ይዘው ይህ ሰው የእግዚአብሔር ጠላት ነው፣ ስለዚህ ምክንያት ሲሞት እንኳ ምድር ልትቀበለው አልፈቀደችም፣ እንቀብረው ዘንድ ወደ ቤቱ ገብተን እንዳናወጣው ሰማዩና ምድሩ ተደባልቀው ከለከሉ አሉ። በሌላ በኩል እናቴ የልብ የልብ እየተሰማትና በርኩሰቷና በክፉ ድርጊቷ እየባሰች ሄደች። እኔ ግን ገና ልጅ ነበርኩ። እነዚህን ነገሮች ሁሉ በልቤ ይይዛቸው ነበር። እኔም እንደ እርሷ ከልጅነት እያደግሁ ወደ ውርዝውና ደረስኩ። የሰውነት ፈቃዳትም በውስጤ ይንቀሳቀሱና ይሰሙኝ ጀመር። አንድ ቀን ማታ ላይ ከልቤ እንዲህ ስላሰብኩ እኖርበት ዘንድ የሚመርጠው ሕይወት ምን አይነት ሕይወት ነው? አባቴ እንደዚያ ባለ እርጋታና ደግነት ኖረ። በጣም ጥሩ ሰውም ነበር ስላሰበው። ሆኖም ግን በስቃይ ሆኖ እስኪሞት ድረስ ዘመኑን ሁሉ በሕማምና በችግር አሳለፈ እንጂ በአባቴ ሕይወት ውስጥ ምንም ጥሩ ነገር አልነበረም። ሲሞት እንኳ ምድር ሰውነቱን ወዳና ፈቅዳ አልተቀበለችም። በእግዚአብሔር ዘንድ የኖረበት ሕይወቱ የተወደደለት ቢሆን ኖሮ ያን ሁሉ መከራና ስቃይ ለምን ተቀበለ ስል ይህንንም ደግሞ እንደገና አሰበው። ግን እንዲህ አልኩ፣ የእናቴስ ሕይወት ጥሩ ነውን? ራሴን ለዝሙትና ለርኩሰት ሰጥቼ ሰውነቴን እያሳደፍኩ ልኑርን? እናቴ ሳትፈጽመው የተወችው ክፉ ነገር አልነበረምና ሁልጊዜ ንቁና ጤነኛ ነበረች። አሟት አታውቅም ነበር። በዚህ ዓለም ሕይወቷ ደስተኛ ነበረች። ስለዚህ እኔም እንደ እናቴ አደርጋለሁ፣ የእርሷን አኗኗር እከተላለሁ። ጎስቋላ የሆንኩ እኔ ክፉ ሕይወትን ለመኖር በእንዲህ ያለው ሁኔታ ራሴን ሰጠሁ። ከዚያም ሌሊት በመጣ ጊዜ በጣም ከባድ የሆነ እንቅልፍ መጣብኝ። ወዲያውኑም ገጽታው የሚያስፈራና የተቆጣ አካሉ ትልቅ የሆነ በአጠገቤ ቆመና በሚያስፈራና በቁጣ ድምፅ አንቺ በልብሽ ያሰብሽው ሐሳብ ምንድን ነው ብሎ ጠየቀኝ። እኔ ግን ገጽታውንና አካሉን ከመፍራቴ የተነሳ እርሱን ለመመልከት እንኳ ድፍረቱ አልነበረኝም። እርሱም በታላቅ ቃል በመጮህ እኖረዋለሁ ያልኩትን የወደፊት ሕይወትና በልቤ ያለውን ሐሳብ እንድናገር ያዘኝ ጀመር። እኔም በፍርሃት ሆኜ ምንም እንኳ ሐሳቤን ሁሉ የማውቅ ብሆንም ምንም ነገር አላውቅም አልኩ። እርሱም እውነቱን እንዳልተናገርኩ እንድገነዘብ አደረገኝ። በልቤ ያሰብኩትን ሐሳብና ምክር ሁሉ ነገረኝ። ከዚያም ራሴን መለስኩና ለይቅርታ የተገባው ያደርገኝ ዘንድ አጥብቄ ተማጸንኩት። ካደረገልኝ ይቅርታ የተነሳ ይመስለኛል እንዲህ አለኝ፣ ሁለቱንም እናትሽንም አባትሽንም አታያቸውምን? የምትፈልጊውን ሕይወት አሁን ራስሽ ምረጪ አለኝ። ከዚያም እጄን ይዞ እጅግ በጣም ደስ የሚሉ የተለያዩ አበቦችና ዛፎች ወዳሉበት ውበቱና አስደሳችነቱ እንዲህ ነው ተብሎ ሊገለጽ ከሚችለው በላይ ወደሆነ ሰፊ መስክ ወሰደኝ። ወደዚያ እጅግ የሚያስደስትና የተቀደሰ ቦታ ወሰደኝ። በዚያም አባቴን አገኘሁት። አቀፈኝ፣ ሳመኝ፣ እንዲህ እያለ ልጄ ሆይ መልካም በሆነው መንገድ ኑሪ። እኔም ከእርሱ ጋር እዚያው ያኖረኝ ዘንድ እየለመንኩ አቀፍኩት። እርሱም አሁን ይህን ማድረግ አልችልም፣ ነገር ግን በሕይወትሽ የእኔን መንገድ ብትከተይ ወደዚህ ቦታ ያለ መዘግየት እንድትመጪ ትሆኛለሽ አለኝ። እኔም ከእርሱ ጋር እቆይ ዘንድ ተማጸንኩት። ሆኖም ወደዚያ ያመጣኝ ነይና እናትሽን ደግሞ እያት፣ በእሳት እየተቃጠለች አለችና ጥሩና ጠቃሚ የሆነውን ሕይወት ታውቂና ከዚያም ያን ሕይወት ለራስሽ ትመርጪ ዘንድ አለና ከዚያ ወሰደኝ። በጥርስ ማፋጨትና በሐዘን የተመላ ድቅድቅና ጽኑ ጨለማ በሆነ ቤት ላይ አስቀመጠኝ። እሳት የሚያመነጭና በኃይል የሚጮህ አስፈሪ የሆነ የእሳት አመንጪ ነገር አሳየኝ። አንዳንዶች በፍርሃት ውስጥ ሆነው በዚያ ላይ ቆመውበት ነበር። ወደ ታች ስመለከት እናቴን በእሳቱ ውስጥ እስከ አንገቷ ድረስ ሰጥማ ጥርሶቿ እየተፋጩና እርስ በእርሳቸው እየተንገጫገጩና እየተመታቱ እሳቱ እያቃጠላትና ብዙ ትሎች እየበሏት አየኋት። እርሷም ባየችኝ ጊዜ እያለቀሰችና ወዮ እያለች እንዲህ አለች፣ ልጄ ሆይ በስራዬ ይህ ለደረሰብኝ ለእኔ ወዮልኝ፣ በስራዬ ይህ ለደረሰብኝ ለእኔ ወዮልኝ። ራስን መግዛትን ዘንግቼ የዝሙትና የአመንዝራነትን ሕይወት ኖርኩ። ቅጣት የሚያገኘኝ መሆኔን አላመንኩም ነበር። ሰካራምነቴና ርኩሰቴ ፍዳ የሚያስከትል መሆኑን ልብ አላልኩም ነበር። ልብ አድርገሽ አስተውይ። በሕይወት ዘመኔ ስላገኘኋቸው ትንሽ እርካታዎች እነዚህን ቅጣቶች እየተቀበልኳለሁ። ስለነበርኩበት በጣም ጥቂት ድሎት አሁን በእንዲህ ያለ ፍርድ ውስጥ ሆኜ እሰቃያለሁ። በእግዚአብሔር ላይ ስለቀለድኩት ቀልድና ስላፌስኩት ፌዝ ምን ያህል ዘላለማዊ የሆነ ፍዳና ስቃይ እንዳገኘኝ አስተውይ። ስለዚህ ልጄ ሆይ አሁን ትረጂኝ ዘንድ ይገባሻል። ያጠባውሽን ጡቴን አስታውሺ። አንድ ጊዜ እንኳ መልካም ነገር አድርጌልሽ የማውቅ ከሆነ አንቺም አሁን የሆነ መልካም ነገር አድርጊልኝ። ሁልጊዜ በእሳት እየተቃጠልኩ ላለሁት ለእኔ ለእናትሽ እዘኝልኝ፣ ልጠፋ ነውና። በእነዚህ ስቃያት እንዲህ እየተሰቃየሁ ላለሁት ለእናትሽ እዘኝልኝ። ልጄ ሆይ በእኔ ላይ ርኅራሄ አድርጊልኝ። እጅሽን ስጭኝና ጎትተሽ ከዚህ ቦታ አውጪኝ። እኔ ግን በዚያ ከቆሙት የተነሳ ይህን ለማድረግ አልደፈርኩም። እርሷ ግን አሁንም እንደገና እያለቀሰች ጠራችኝና ልጄ ሆይ እርጂኝ፣ የእናትሽን ለቅሶ ቸል አትበይ፣ በገሃነመ እሳት እንዳልጠፋ አትርሺኝ፣ ስቃይንም አስታውሺ አለችኝ። እኔም ከልቅሷና ከመከራዋ ድምፅና ከአነጋገሯ ሁኔታ የተነሳ ልቤ እጅግ ታወከ፣ በጥልቅ ሐዘንም ተነካው። ከፍ ባለ ድምፅ የእፎይታ መግለጫ የሆነ እህታ አሰማሁ። ያን ጊዜ በቤት ውስጥ የነበሩት ነቁ፣ እሳት አነደዱና የእህታዬን ምክንያት ለማወቅ ፈለጉ። እኔም እግዚአብሔር ለሰው ካለው የማይነገር ድንቅ ፍቅር የተነሳ የገለጠልኝን ነገር ነገርኳቸው። በክፉ ሁኔታ ለመኖር ለመረጡ ሰዎች ከተዘጋጀው ቅጣት የተነሳ የአባቴን የሕይወት መንገድ መርጬ ቁርጥ ባለ በአንድ ሕሊና ለመኖር ወሰንኩ። ያቺ የተቀደሰች ድንግል ይህን ሁሉ ነገረችኝ። በራእይ ስላየችው ነገር የበለጠ መልካም ነገርን አብዝታ የምታደርግ ሆነች። እንዲህ እያየች ክፉ ሥራና የርኩሰት ሕይወት ፍጻሜያቸው ታላቅ ቅጣትና ስቃይ ነው። እንዲሁም ከዚህ የተነሳ የተመረጥን እንሆን ዘንድ በራሳችን ፈቃድና ምክር እንድንመረጥ እንሆን፣ ፍጻሜያችን የተቀደሰና መልካም ይሆን ዘንድ። መምህር ዲያቆን ያረጋል አበጋዝ።